ሰላም ሰላም፣ ዛሬ ደግሞ ስለ increment እና decrement እናያለን። Increment ላይ እንግዲህ ሁለት አይነት ነገሮች አሉ ብለናል። Prefix increment እና postfix increment አሉ ብለናል። Decrement ም ላይ prefix decrement እና postfix decrement ብለን አይተናል። Increment እና decrement ደግሞ የሚሰሩት ለሁለት ለ integer እና ለ float ብቻ ነው ማለት ነው። ለሁለቱ ብቻ ነው፣ ለ integer እና ለ float ብቻ ነው። ለሌሎች data type ኦች አይሰሩም ማለት ነው። ለ string ም አይሰራም፣ ለ character ም አይሰራም። እንግዲህ increment እና decrement ላይ prefix increment የምንለው ይሄን ነው። Prefix increment የምንለው፣ postfix increment የምንለው ደግሞ ይሄ ነው። Decrement ላይ ደግሞ prefix decrement ይሄ ነው። Postfix decrement ደግሞ ይሄ ነው ማለት ነው። እንግዲህ increment እና decrement ብቻቸውን ሲመጡ ምንም አይነት ለውጥ የለውም። x plus plus ብንለው የአምስትን value የ x ን value በአንድ መጨመር ነው። Plus plus x ብንለውም የ x value ወይም የአምስትን value በአንድ መጨመር እንደማለት ነው። Minus minus x እና y minus minus ም ያው በአንድ መቀነስ ማለት ነው። ትርጉም ሌላ አይነት ትርጉም የለውም። ለምሳሌ እያንዳንዱን እስኪ እንያቸው። እዚህ ጋር ለምሳሌ ሁለቱን comment እናደርጋቸውና x plus plus ስንለው እና y minus minus ስንለው ምንድን ነው የሚያወጣልን? x plus plus ስንለው x ን በአንድ ይጨምርልናል ማለት ነው። ከዛ ምንድነው y ን ያወጣልናል። Y ን በአንድ ቀንሶ ያወጣል። x በአንድ ሲጨምር ስንት ነው? ስድስት። y ን በአንድ ሲቀንሰው ሁለት። ስለዚህ ለ x ስድስትን ለ y ሁለትን ያወጣልናል ማለት ነው። ያው ለ x ስድስትን ለ y ሁለትን አውጥቶልናል ማለት ነው። ያው comment ኦችን እናጥፋቸውና ልክ ደግሞ አሁን ያየነው postfix ነው። Prefix ን ብናይ ደግሞ እዚህ ጋር ደግሞ ያየነው prefix ን ነበር። Postfix ን ደግሞ ብናይ አሁን ምንድን ነው የሚሆነው የሚለውን እንይ። አሁን የሚያወጣልን ለ x ስድስትን ነው፣ ለ y ደግሞ ሁለትን ያወጣልናል ማለት ነው። አንድ ተመሳሳይ output ነው ያወጣልን prefix ን ብናደርገው postfix ን ብናደርገው፣ ምክንያቱም ሁለቱን የተጠቀምናቸው ብቻቸውን ነው። ነገር ግን ከዚህ ጋር አሁን ልክ ይሄ እንደዚህ በሚሆንበት ሰዓትና ለምሳሌ ደግሞ ይሄ ልክ እንደዚህ ቢሆን ምንድን ነው ልዩነቱ? አሁን እዚህ ጋር cout x plus plus እና cout x plus plus x የሁለቱ output ምንድን ነው ልዩነቱ? በዚህ ሰዓት ላይ ምንድነው precedence እንከተላለን ማለት ነው። Precedence የምንከተለው መጀመሪያ ምንድን ነው የሚያወጣልን? Prefix ካለ prefix ይስራልን። ከዛ expression ካለ መደመር፣ መቀነስ፣ cout የሚባል ነገር ካለ እሱን እንዲሰራልን። በሶስተኛ postfix ካለ postfix እንዲሰራልን ነው። Precedence ኡ ሶስቱን በሶስቱ መጀመሪያ ምንድን ነው ያልኳችሁ? መጀመሪያ prefix ካለ prefix ይሰራል፣ expression ካለ expression ይሰራል፣ ከዛ postfix ይሰራል ማለት ነው። So ከዚህ ጋር cout የሚለውን እንየው። Prefix አለ የለም። ስለዚህ ምንድን ነው የሚያደርገው? አንደኛ ምንድን ነው prefix ከሌለ ምንድን ነው የሚያደርገው? Expression ያህል ማለት ነው። Expression አለ አለ። Expression ኣችን cout x የሚለውን እንወስዳለን ማለት ነው። ቀጣይ በሁለተኛ ምንድን ነው የምንወስደው? Prefix የለም፣ expression አውጥተናል። ከ expression ቀጥሎ postfix ነው። Postfix አለ ስንል አዎ አለ። እሱም x plus plus ነው ማለት ነው። x plus plus ን እንትን ይለዋል ማለት ነው። አሁን ምንድነው output ኣችን የሚያደርገው? መጀመሪያ output ያወጣል። Cout ብሎ x ብሎ ያወጣል። x ስንት ነው? አምስት ነው። አምስትን display ያደርጋል። ከዛ x ን በአንድ ጨምርና ምን ያደርጋታል ማለት ነው? x ስንት ያደርጋታል? ስድስት ያደርጋታል። ግን አትወጣም ስድስት የምትለዋ increment አድርጎ አስቀምጠው እንጂ አይወጣም ማለት ነው። ቀጣይ cout x ብሎ ያወጣልኛል። ግን ቀጣዩን cout x ብሎ ስድስት ያወጣልኛል። ግን cout ቀጣይ ስላላልኩት x increment አድርጎ ያስቀምጠዋል እንጂ አያወጣልኝም። ስለዚህ ከዚህ ጋር ምንድን ነው የሚያወጣልኝ ማለት ነው? አምስት ነው የሚያወጣልኝ ማለት ነው። ምንም አይነት increment አድርጎ display የሚያደርገው ነገር የለም። አምስትን ያወጣልናል ማለት ነው። እዚህ ጋር output ልክ እንደምታዩት አምስትን ያወጣልኛል ማለት ነው። እዚህ ጋር ይኸው አምስትን ነው የሚያወጣልኝ። ምክንያቱም ምንም አይነት increment እንዲያደርግ የሚደረግ ነገር የለም፣ out የሚያደርገው ነገር የለም። እዚህ ጋር መጀመሪያ expression ይሰራል። Expression ኣችን አምስትን ያወጣልናል። ከዛ increment አድርጎ ግን increment ኡን out አደረገውም ማለት ነው። አሁን ግን ቀጣይ ይሄን comment ላድርገውና ቀጣዩ ልዩነቱን ላሳያችሁ ማለት ነው። ቀጣዩ ግን plus plus x ሲሆን ግን ልዩነቱን እዩት። ልዩነቱን ስናይ መጀመሪያ prefix ካለ prefix ይሰራል። Prefix ኣችን ምንድን ነው? Plus plus x አለ፣ prefix አለ ማለት ነው። ቀጣይ ምንድን ነው የሚያደርገው? Expression prefix ከሰራ በኋላ expression ኣችን cout x expression ኣችን ነው ማለት ነው። So ምንድን ነው የሚያደርገው? x plus plus x ኣችን አምስት ነው። Plus plus ያደርገው x ኣችን ስንት ይሆናል? ስድስት ይሆናል። ከዛ x ኣችን ሲያወጣው ስድስት አድርጎ ያወጣዋል ማለት ነው።
አሁን በዚህ ሰዓት ላይ output ኡ ምን ሆኖ ይወጣል? ስድስት ነው ይወጣል ማለት ነው። Run አድርጌ ይሄ output ኣችን እዚህ ጋር ስድስት አድርገው x ን increment አድርገው። ስለዚህ increment እና decrement ላይ የሚለያየው ምን ላይ ነው ማለት ነው? Cout ላይ ወይም expression ላይ ሲሆን፣ ለምሳሌ እዚህ ጋር ሲሆን ልዩነት ያመጣል ማለት ነው። So አሁን አንድ ነገር እዚህ ጋር ላሳያችሁ። y ላይ decrement ላይ ደግሞ ለምሳሌ ልክ እንደዚህ አድርጌ y ባረገውና cout ብዬ ልክ እንደዚህ አድርጌ y ባረገው ምንድነው ልዩነቱ? ያው ለዚህኛው cout y ለሚለው ለዚህኛው ይሄኛውን comment እናድርገውና cout y minus minus y ለሚለው ይሄ ምንድነው prefix ስለሆነ y ን አንዴ decrease አድርጎ ወይም በአንድ ቀንሶ ያወጣልናል፣ ሁለት አድርጎ ያወጣልናል ማለት ነው። Prefix ስለሆነ y ን ሁለት አድርጎ ያወጣልናል ማለት ነው። ሁለት አድርጎ ያወጣልን። ልክ ይሄ prefix ስለሆነ postfix በሚሆንበት ሰዓት ላይ ደግሞ y ን ምንም decrement አያረጋትም፣ ያወጣታል፣ ራሷን ያወጣታል y ን ማለት ነው። ሶስት ናት y፣ ሶስትን ያወጣልን ማለት ነው። ነገር ግን አሁን ከዚህ ጋር cout y ይላል። አሁን ድጋሜ cout y minus minus ነው የሚል፣ cout y ን ብቻ ብለው ምንድን ነው የሚያደርገው? በአንድ ቀንሶ ያወጣልኛል ማለት ነው። እንትኑን በአንድ ቀንሶ ያወጣልኛል። ምክንያቱም ልክ decrement ካደረገ በኋላ ያለው value ተቀምጦ አይወጣም ነበር። ግን አሁን cout y ድጋሚ ስል ያወጣልናል። መጀመሪያ cout y minus minus ለሚለው three ን አወጣ። ምንም አይነት increment ና decrement አላደረገም። ከዛ ግን decrement አድርጎ አስቀምጧት ነበር። ድጋሚ አውጣ ስንለው decrement አድርጎ ያስቀመጠልንን value ያወጣልናል ማለት ነው። ስለዚህ three እና two ን አወጣልን። ለመጀመሪያው y value three አወጣልን፣ ለሁለተኛው ደግሞ two አወጣልን ማለት ነው።
እሺ፣ አሁን ደግሞ ይሄን
ለመጀመሪያው ለምሳሌ አንድ example ወስደን እንየው። እዚህ ጋር እንግዲህ ሁለት ነገር ነው የተሰጠን፣ expression ይሄኛውን expression እና የዚህኛውን expression የተሰጠን ማለት ነው። መጀመሪያ የዚህኛውን expression እንየው። የዚህኛው expression ላይ መጀመሪያ prefix ካለ prefix እንሰራለን። ከዛ expression ካለ expression ኣችንን እንሰራለን። ከዛ postfix ካለ postfix እንሰራለን ማለት ነው። እንግዲህ እዚህ ጋር prefix እዚህ ጋር አለ፣ prefix increment አለ እዚህ ጋር። ከዛ ምንም አይነት ነገር ስለሌለ ቀጣይ ምንድን ነው የምንሰራው? Expression ኣችንን እንሰራለን ማለት ነው። ከዛ postfix ኣችን ይሄው ይሄን እንሰራለን ማለት ነው። Prefix ኣችን x plus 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 x ነው የሚል፣ ይሄ ማለት x ን በአንድ ጨምረልን ማለት ነው። መጀመሪያ ይሄን እናወጣለን፣ ይሄን እናወጣለን። ይሄን statement ስንሰራ ደግሞ ምንድን ነው የሚሆነው? ይሄ statement ስንሰራ ይሄ statement ማለት x ን ስንት ነበር? x አምስት ነበር። x ን አሁን ስድስት ያደርግልናል ማለት ነው። ቀጣይ ስናወጣ expression የምናወጣ፣ expression ስናወጣ z ኣችን እኩል ነው x plus y ነው የሚሆነው ማለት ነው። ይሄን increment እና decrement ያደረገውን plus plus ወይም minus minus የሚል ነገር ካለ አውጥተን ይሄንና ይሄን አውጥተን expression ኣችን ማለት ይሄን ይሄን አውጥተን ያለው ነው ማለት ነው። ሁለቱን አውጥተን ይሄን ይሄን አውጥተን ያለው x plus y ብቻ ነው። x plus y ን እናስቀምጣለን። x plus y ኣችን ስንት ነው? በዚህ ሰዓት ላይ x ኣችን ስድስት ነው፣ y ኣችን ሶስት ነው። ስድስት እና ሶስት ስንት ነው? x plus y ስንት ይሆናል ማለት ነው? ስድስት እና ሶስታችን ከዘጠኝ ጋር እኩል ይሆናል ማለት ነው። ከዘጠኝ ጋር value ኣችን እኩል ይሆናል የ x plus y value። ቀጣይ decrement ነው። Decrement ኣችን ስናወጣ y minus minus ነው። y minus minus ማለት ነው። y minus minus ማለት ደግሞ የ y value ኣችን በአንድ መቀነስ ማለት ነው። y ኣችን ስንት ነው? ሶስት ነው። ስለዚህ በአንድ ስንቀንሰው ስንት ይሆናል? ሁለት ይሆናል ማለት ነው። የሁለትን value ይይዝልናል ማለት ነው። ቀጣይ ሁለተኛው expression እነዚህ ሁለተኛው expression ስናይ ምንድን ነው የሚለው? y እዚህ ጋር በዚህ ምልክት በሁለት slash ምልክት ያደረኩ ምጽፍላችሁ comment ነው። ኮድ ላይ ምንም አይነት ችግር ስለማመጣ C++ comment ነው። እዚህ በፊት ነግሬያችኋለሁ። Single comment ነው። Single line ን comment ለማድረግ የምንጠቀምበት ምልክት ነው እና ኮዳችን ላይ ምንም አይነት error አያመጣም። ይሄን expression በሌላ አገላለጽ ስንገልጸው y እኩል ነው y plus ልክ እንደዛ ግን መግለጽ እንችላለን። አሁን ከላይ ያለው expression እና ይሄኛው expression ሁለቱ አንድ አይነት ናቸው፣ ትርጉሙ አንድ አይነት ናቸው ማለት ነው። ምንም አይነት ለውጥ የለውም። So ቀጣይ ምንድን ነው የምናደርገው? Increment decrement ካለ prefix ነው postfix ነው የሚለውን እንለይና prefix እናወጣለን expression፣ ከዛ postfix እንሰራለን። ከዚህ ጋር prefix አለ፣ prefix የለንም ማለት ነው። ስለዚህ expression ነው የምንሰራው። Expression ኣችን ስንሰራው y ይሆናል፣ y እኩል ነው y plus z ይሆናል ማለት ነው። Expression ኣችን y እኩል ነው y plus z ይሆናል ማለት ነው። Expression ኣችን y ስንት ነው? y ሁለት ነው። ከዚህ ጋር መጨረሻ ላይ y ሁለት ነው የመጣልን፣ ሁለት ነው። So ሁለትን ይወስዳል ለ y plus z ስንት ነው? Z ኣችን እዚህ ጋር ስንት ነው z ያገኘነው? 9 ነው ያገኘነው። 9 ነው ይወስዳል። So 2 ሲደመር 9 አድርጎ 11 ይወስድልናል ማለት ነው። So ከዚህ በኋላ የ y value ኣችን ስንት ይሆናል? 11 ይሆናል ማለት ነው። Y ማለት ይሄን መጀመሪያ increment እና decrement ካለ prefix ነው postfix ነው የሚለውን እንለያለን። Prefix ካለ prefix እንወስዳለን፣ ከሌለ expression እንወስዳለን ብለናል። Expression ስንወስድ ምንድን ነው ያደረግነው? Y plus Z plus plus የሚለውን plus plus ን አጥፍተን ነው የምንወስድ ብለናል። Y plus y እኩል ነው Z plus y plus z አድርገን እንወስዳለን ማለት ነው። Expression ኣችን y ኣችን 2 ነው፣ z ኣችን 9 ነው። ስለዚህ የ y value ስንት ይሆናል? 11 ይሆናል ማለት ነው። y ኣችንን 11 ነው ማለት ነው። ከዛም የምናደርገው decrement operator ካለ፣ አሁን እዚህ ላይ ነው ያለነው። Increment decrement operator ብለናል። Prefix እና postfix እንለያለን ብለናል። Prefix ካለ እንሰራለን። ከዛ postfix መጨረሻ ላይ postfix ነው የምንሰራው ማለት ነው። አሁን እዚህ ጋር postfix አለን መጨረሻ ላይ ማለት ነው። ስለዚህ postfix ኣችን z plus plus ማለት ነው። Z plus plus እናስቀምጣለን postfix ኣችን ላይ። Z plus plus ማለት ደግሞ z ኣችን ላይ በአንድ increment ማድረግ ነው። Z ኣችን ስንት ነው ያገኘነው? Z ኣችን እዚህ ጋር 9 አግኝተናል። በአንድ ስንጨምረው 10 ይሆናል ማለት ነው። ስለዚህ cout x ከተባለ cout y cout z ለሚለው value ስናወጣ x ኣችን ስንት ይወጣል? እዚህ ጋር x ኣችን ስንት ነው ያገኘነው? x ኣችን 6 ይወጣል ማለት ነው። y ኣችን ስንት ነው ከዛ የሚወጣው? y ኣችን 11 አግኝተናል። Z ኣችን 10፣ z ኣችን increment ስለሚያደርግ እዚህ ጋር 9 ነበር። ከዚህ ጋር በ postfix increment ስላደረገ 10 ይሆናል ማለት ነው። So 6፣ 11 እና 10 output ኣችን 6 6 11 እና 10 output ኣችን ይሆናል ማለት ነው። እንግዲህ እዚህ ጋር increment decrement ላይ በጣም ማስተዋል ያለባችሁ ነገር ምንድን ነው? ምንድን ነው precedence የሚለው ነው። መጀመሪያ prefix ካለ prefix እንሰራለን። ከዛ post expression ካለ expression እንሰራለን። Postfix ግን መጨረሻ ላይ የምንሰራው statement postfix ነው እና እንዳትወዛገቡ። መጀመሪያ prefix፣ ከዛ expression ኣችን እንሰራለን። ከዛ postfix። ከ expression ውጭ ከመጣ ግን prefix እና postfix አንድ አይነት ነው። ምንም አይነት output ኡ አይለያይም፣ አንድ አይነት ነው። ግን በ expression ከመጣ ግን ሶስት አይነት ሶስቱን precedence በመከተል prefix፣ expression እና postfix በመከተል መስራት ትችላላችሁ ማለት ነው።